በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፎነኝ፣ አብራችሁን ቆዩ። የቄለም ወለጋ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ውሳኔን እንደማይቀበል ገለጸ። ሀገረ ስብከቱ ባወጣው መግለጫ በሰሞኑ ጉባኤ ተላለፈ የተባለው ውሳኔ ፍትሐዊ ባለመሆኑ ተቀባይነት የለውም ብሏል። ሲኖዶሱ ከዚህ በፊት የተደረሰውን የስምምነቱን አንቀጽ 4ና 6 ጥሷል ነው ያለው። ስለዚህ በብሔሮችና ብሔረሰቦች ሲኖዶስ የተሾሙት አባቶች ሹመት ስራ ላይ መዋል አለበትም ብሏል። የኦሮሚያ አህጉረ ስብከት በአስቸኳይ ወደ ስራ እንዲገባም የቄለም ወለጋ ሀገረ ስብከት ጠይቋል። ይህ በእንዲህ እንዳለ በቡኖ በደሌ ሀገረ ስብከት የሚገኙ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ለዘመናት የሕዝቡን ቋንቋና ባህል የሚረዳ የሃይማኖት አባቶች ባለመመደባቸው አያሌ ምዕመናን ከቤተ ክርስቲያን መራቃቸውን ገለጹ። በዚህም ምክንያት ሃይማኖታችን የአንድ ብሔር እስኪመስል ድረስ ሆኗል ያሉት ተወካዮቹ የሲኖዶስን ውሳኔ ተከትሎ ባለ 8 ነጥብ መግለጫ አውጥተዋል። አንደኛ፣ ቋንቋችንን በሚያውቅ አገልጋይ መገልገል ነው የምንፈልገው። ሁለተኛ፣ የብሔር ብሔረሰቦች ሲኖዶስ የሚያስተላልፈውን ማንኛውንም ውሳኔ እንቀበላለን። ሶስተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ስም የሚተላለፍና አባቶችን ያልተቀበሏቸውን ውሳኔዎች አንቀበልም። አራተኛ፣ በቀኖናና ቤተክርስቲያን መሰረት ሁለተኛ ዙር ሹመት ስለሌለ የተሾሙት አባቶች ዳግም እንሰይማለን የሚል አካልን አንቀበልም። አምስተኛ፣ ለእኛ የተመደቡልን አባት አባ አላዛር መጥተው እንዲያገለግሉን እንፈልጋለን። ስድስተኛ፣ ማንኛውንም አገልግሎት በምናውቀው አፋን ኦሮሞ ቋንቋ ብቻ ነው የምንቀበለው። ሰባተኛ፣ ለቤተ ክርስቲያን አንድነት በሚል በጠቅላይ ሚኒስትር አብይ አህመድ አሸማጋይነት የተደረሰው ስምምነት መሰረት ስምምነቱ ይፈጸማል ብለን የጠበቅን ቢሆንም ሲኖዶሱ ባለመፈጸሙ የኢትዮጵያ ብሔር ብሔረሰቦች ጳጳስ እንዲመድብልን እንጠይቃለን የሚል አቋም አንጸባርቀዋል። የምዕራብ ወለጋ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ውሳኔ እንደማይቀበል ገለጸ። ሀገረ ስብከቱ ባወጣው መግለጫ በሰሞኑ ጉባኤ ተላለፈ የተባለው ውሳኔ ፍትሐዊ ባለመሆኑ ተቀባይነት የለውም ብሏል። የተስማማነው ስምምነት በሲኖዶሱ ተሰብሯል ያለው ሀገረ ስብከቱ የስምምነቱ አንቀጽ 4ና 6 በሲኖዶሱ ተጥሷል ነው ያለው። ስለዚህ በብሔሮችና ብሔረሰቦች ሲኖዶስ የተሾሙት አባቶች ሹመት ስራ ላይ መዋል አለበትም ብሏል። የኦሮሚያ ሀገረ ስብከት በአስቸኳይ ወደ ስራ እንዲገባም የምዕራብ ወለጋ ሀገረ ስብከት ጠይቋል። ከዚህ ጉዳይ ሳንወጣ በኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የሰሞኑን የሲኖዶስ ውሳኔን እንደማይቀበል ገለጸ። ሀገረ ስብከቱ በጉዳዩ ላይ ባወጣው የአቋም መግለጫ ከዚህ በፊት የተሾሙት አባቶች ሹመት ሊጸድቅ ይገባል ብሏል። ሲኖዶሱ ከዚህ በፊት የተደረሰውን ስምምነት ጥሷል ያለው ሀገረ ስብከቱ የሰሞኑ ውሳኔ ተቀባይነት እንደማይኖረውም ገልጿል። ቤተክርስቲያኗን በመጠቀም ለዘመናት ፖለቲካን ሲያራምዱ የነበሩ አካላት ከድርጊታቸው እንዲቆጠቡም አሳስቧል። በብሔሮችና ብሔረሰቦች ሲኖዶስ የተሾሙት አባቶች ወደ የሀገረ ስብከታቸው ሄደው አገልግሎት እንዲሰጡ የጠየቀው የምስራቅ ሸዋ ሀገረ ስብከት አባቶች ላልተመደቡላቸው ሀገረ ስብከቶችም በብሔሮችና ብሔረሰቦች ሲኖዶስ አባቶች እንዲመደቡም ጠይቋል። በተመሳሳይ የምዕራብ ሸዋ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ውሳኔ እንደማይቀበል ገለጸ። ሀገረ ስብከቱ ባወጣው መግለጫ በሰሞኑ ጉባኤ ተላለፈ የተባለው ውሳኔ ፍትሐዊ ባለመሆኑ ተቀባይነት የለውም፣ እናወግዛለን ብሏል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የተስማማነው ስምምነት በሲኖዶሱ ተሰብሯል ያለው ሀገረ ስብከቱ የስምምነቱ አንቀጽ 4ና 6 በሲኖዶሱ ተጥሷል ነው ያለው። ስለዚህ በብሔሮችና ብሔረሰቦች ሲኖዶስ የተሾሙት አባቶች ሹመት ስራ ላይ መዋል አለበትም ብሏል። አቡነ ኤስጣጢዮስ ወደ ምዕራብ ሸዋ ሀገረ ስብከት በመምጣት አገልግሎታቸውን እንዲጀምሩ ሲልም ሀገረ ስብከቱ ጥሪ አቅርቧል። የኦሮሚያ ሀገረ ስብከት በአስቸኳይ ወደ ስራ እንዲገባም የምዕራብ ሸዋ ሀገረ ስብከትም ጠይቋል።
በኦርቶዶክስ ተዋሕዶ ቤተክርስቲያን የአርሲ ሀገረ ስብከት የሰሞኑን የሲኖዶስ ውሳኔ እንደማይቀበል ገለጸ። ሀገረ ስብከቱ በጉዳዩ ላይ ባወጣው የአቋም መግለጫ ከዚህ በፊት የተሾሙት አባቶች ሹመት ቀኖናና ቤተክርስቲያንን የጠበቀ ስለሆነ ሹመታቸው ሊጸድቅ ይገባል ብሏል። ሲኖዶሱ ከዚህ በፊት የተደረሰውን የስምምነት ጥሷል ያለው ሀገረ ስብከቱ የሰሞኑ ውሳኔ ተቀባይነት አይኖረውም ነው እያለው። በብሔሮችና ብሔረሰቦች ሲኖዶስ ከተሾሙት አቡነ ማርቆሪዎስ ውጪ ሌላ እንደማይቀበሉም ገልጿል። ከዚህ በኋላ የምንተዳደረው በኦሮሚያና ብሔር ብሔረሰቦች ሲኖዶስ ብቻ ይሆናል ያለው ሀገረ ስብከቱ ቤተ ክርስቲያኗን ተገን አድርገው ለዘመናት ፖለቲካን ሲያራምዱ የነበሩት አካላት ከድርጊታቸው እንዲቆጥቡም አሳስቧል። ለዕለቱ ወደ ያዝናቸው ዝርዝር ዘገባዎች ስናልፍ የኤጲስቆጶሳቱ ሹመትና የምዕመናኑ ጥያቄዎች መቋጫ ያላገኙት የነባሩ ሲኖዶስ አባላት ከመንፈሳዊ ይልቅ ፖለቲካዊ ፍላጎታቸውን በማስቀደማቸው እንደሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ተናገሩ። ድርጊቱ የቤተክርስቲያንን አንድነት የሚጎዳ መሆኑንም ገልጸዋል። ተጨማሪ ያለን ከኦኤምኤን ጋር ውይይት ያደረጉት ቆሞስ አባ ሰርቀ ብርሃን ወልደ ሳሙኤልና ቀሲስ ሳሙኤል ጀቤሳ የነባሩ ሲኖዶስ አባላት የራሳቸውን የፖለቲካ ፍላጎት ከመንፈሳዊ አገልግሎት ማስቀደማቸውን አስረድተዋል። በኦሮሚያ እየተነሳ ያለው ጥያቄ ምዕመናኑ በቋንቋው መንፈሳዊ አገልግሎት ያግኝ የሚል ተገቢ ጥያቄ እንደሆነ አባ ሰርቀ ብርሃን ወልደ ሳሙኤል ገልጸዋል። በኦሮሚያ ያለውን ጉድለት ሲኖዶሱ አይቶ ጥያቄው ከመነሳቱ በፊት ክፍተቱን ሊሞላ ይገባ ነበር ያሉት አባ ሰርቀ ብርሃን ወልደ ሳሙኤል ይህ ሳይሆን ቀርቶ ጥያቄው ከምዕመናኑ ሲመጣ ሲኖዶሱ አዎንታዊ ምላሽ ሊሰጠው ይገባ እንደነበር አማክለዋል። ሆኖም ከዚህ በተቃራኒ ጉዳዩ ውዝግብ ማስነሳቱ በመንፈሳዊ ዓይን ሲታይ ሚዛን የሚደፋ አይደለም ብለዋል።
በሃይማኖት በሐዲስ ኪዳኑም ከዛ ቀጥሎ ሊቃውንት አባቶቻችንም ለቤተክርስቲያኗ መመሪያ ይሆኗት ዘንድ በደነገጓቸው ቅዱሳት መጻሕፍት ስንመዝነው ውሃ የማይቋጥረው በመንፈሳዊ ዓለም በመንፈሳዊ እይታ በመንፈሳዊ ሚዛን ስንሰቅለው በእጅጉ ጎድሎ የምናገኘው ሁኔታ ነው በተፈጥሮ ያለ።
አሁን እየበረታ የመጣው የምዕመናኑ ጥያቄ በርካታ ዓመታትን እንዳስቆጠረ ያብራሩት ደግሞ ቀሲስ ሳሙኤል ጀቤሳ ናቸው። ኦርቶዶክስ የከተማ ሃይማኖት ብቻ የሆነ ይመስል በገጠር ያሉ አብያተ ክርስቲያናት በአገልጋዮች እጥረት የተነሳ መንፈሳዊ አገልግሎቶች አልፎ አልፎ ብቻ እየተሰጠባቸው እንደሚገኙም አክለዋል። ከዚህም በላይ በቋንቋው የሚያገለግሉት መንፈሳዊ አገልጋዮች በማጣት በሚሊዮን የሚቆጠር ምዕመናን ከቤተ ክርስቲያኗ መውጣቱን ጠቅሰዋል። ይህ ጉዳይ ያሳሰባቸው የሃይማኖት አባቶች ሕዝበ ክርስቲያኑ በቋንቋው የሚያገለግሉ መንፈሳዊ አገልግሎቶች አገልጋዮች እንዲመደቡ ቢጠይቁም በጎ ምላሽ እንዳላገኙ ተናግረዋል። እንዲሁም የሲኖዶሱ ፍላጎት የሃይማኖቱ አስተምሮ በሚያዘው መሰረት ብሔር ብሔረሰቦችን በቋንቋቸው ማገልገል ሳይሆን በሃይማኖት ስም አንድ ቋንቋ፣ ባህልና ባንዲራ ማስፋፋት ነው ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እባካችሁ የከተማ ሃይማኖት ሆናለች። ገጠር ቅዳሴ በየሰንበቱ በየጊዜው አይደለም፣ በዓመት ታቦት የሚያነግስ የጥምቀት ታቦት የሚያወጣ ካህን እየጠፋ ነው ያለው። ዲያቆናት የሉም፣ ተተኪ ትውልድ የለም። ይሄም ደግሞ የሆነበት በቋንቋቸው የሚያገለግሉ አባቶች አለመኖራቸው፣ የሚባርኩ አባቶች አለመኖራቸው ነው ተብሎ በተደጋጋሚ ሲጠየቅ የነበረና ከ7 እስከ 10 ሚሊዮን የሚቆጠር ምዕመናኖቿ እየፈለሱ እንደወጡ፣ አብያተ ክርስቲያናት እየተዘጉ እንደሆነ በየጊዜው ሪፖርት ስለሚቀርብ።
በተጨማሪም አባ ሰርቀ ብርሃን ወልደ ሳሙኤል በትግራይ ጦርነት ጊዜ ጦርነት ሲሰብኩ የነበሩት የሲኖዶሱ አባላት ከመንፈሳዊ ይልቅ ፖለቲካዊ ዓላማ ይዘው እየተንቀሳቀሱ እንደሆነ አብራርተዋል። ለዚህም ነው ለኦሮሚያ ቤተ ክርስቲያናት ምዕመናኑ በቋንቋው የሚያስተምሩት ኤጲስቆጶሳት ከተሾሙ ስልጣኔን እለቃለሁ እስከ ማለት የደረሱት ብለዋል።
ከዚህ ጉዳይ ወጣ ስንል የተቃዋሚ ፓርቲዎች ህብረት በኢትዮጵያ ጥናት ኢንስቲትዩት ተሰራ የተባለው ጥናት ፖለቲካዊ ዓላማ ያለው ነው አሉ። በሀገሪቱ ሁሉን አካታችና አስተማማኝ ብሔራዊ ምክክር ሳይደረግና በሚመለከታቸው ባለድርሻ አካላት መካከል ተገቢውን የሆነ መግባባት መፍጠር ሳይቻል እንደዚህ አይነት ምክረ ሀሳቦች ማቅረብ በራሱ ትርጉም አልባ ናቸው ብለዋል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
ህብረቱ ባወጣው መግለጫ ጥናቱ ሳይንሳዊ ጥናት መንገድን ያልተከተለና የፖለቲካ ኃይሎች ፍላጎት ዝርዝርን ይዞ የወጣ ነው ብሎታል። በተጨማሪም ሀሳቡ የተነሳበት አግባብ እንኳን ጊዜውን ያልጠበቀ ነው ብሏል። በእነዚህ አስቸጋሪና በሰሜን አገሪቱ ሲደረግ የነበረው ደም አፋሳሽ ጦርነት ገና በቆመበት ማግስትና በኦሮሚያ በጦርነት መሃል ባለንበት ጊዜ እንደዚህ አይነት ሀሳብ ይፋ መሆኑ አሳዛኝ ነው ብሏል። ህብረቱም በኢትዮጵያ ህዝብ መካከል ይሁን በኢትዮጵያ የፖለቲካ ኃይሎች መካከል በህገ መንግስቱ ማሻሻል ዙሪያ መግባባት አለመኖሩን የጠቀሰው ህብረቱ እንደዚህ አይነት አካሄዶች አሳሳች ከመሆኑም ባሻገር አገሪቱ ወደ ለየለት ብጥብጥ እንድታመራ ሊያደርግ ይችላል ብሏል። በአገሪቱ ሁሉን አካታችና አስተማማኝ ብሔራዊ ምክክር ሳይደረግና በሚመለከታቸው ባለድርሻ አካላት መካከል ተገቢው የሆነ መግባባት መፈጠር ሳይቻል እንደዚህ አይነት ምክረ ሀሳቦች በራሳቸው ትርጉም አልባ ናቸው ብሏል። ለብቻ ያደርገዋለሁ የሚለው አካሄድ አገርን ወደ ጦርነት ከቷል የሚለው መግለጫው ጥናቱ የተጠቀመው ወሂብ እንዲሁም አጠቃላይ የተሰራበት መንፈስ የተደበቀ የፖለቲካ አጀንዳን ለማሳካት መሆኑን ያሳያ ነው ብሏል። ሳይንሳዊ ጥናቶች ለጠባብ የፖለቲካ ፍላጎት በሚል ማንሸዋረር ቀድሞውንም ጥያቄ ውስጥ የገባውን ሰላማችንን የሚጎዳ ነው ብሏል። በመሆኑም ሳይንሳዊ ጥናቶች ሳይንሳዊ በሆነና ግልጽ እንዲሁም ትክክለኝነታቸው በሰፊ ህዝብ ተሳትፎና ምክክር ማረጋገጫ ያገኙ መሆን ይገባቸዋል ብሏል። በመሆኑም ፖሊሲ አውጪ አካላቱ የዚህን ጥናት ስህተቶች ተመልክተው ይህ የተሳሳተ መረጃ እንዳይሰራጭ ማድረግ ይገባቸዋል ብሏል። ህገ መንግስታዊ ማሻሻያን በተመለከተ በፖለቲካ ፓርቲ ፍላጎት የሚደረጉ ቸልተኝነቶች የሚታይባቸው እንቅስቃሴዎች ዋጋ ያስከፍላሉ ብሏል። በመጨረሻም ህብረቱ መንግስት የብሔር ብሔረሰቦች ራስን እድል በራስ የመወሰን መብታቸውን እንዲያከብር ህብረቱ ጠይቋል።
በመጨረሻም ከኑሮ ውድነቱ ጋር በተያያዘ ለዕለቱ ወደያዝነው ዘገባ ስናልፍ በኑሮ ውድነቱ የተነሳ አብዛኛው ኢትዮጵያዊ የዕለት ተዕለት ኑሮውን ለመግፋት እንደተቸገረ በስፋት እየተነገረ ይገኛል። በተለይም በመሰረታዊ ፍጆታ እቃዎች መወደድ ችግሩን የከፋ እንዳደረገው ብዙዎች ሲናገሩም ተደምጠዋል። ተጨማሪ አለን። የኑሮ ውድነቱ በከተማም ሆነ በገጠር የሁሉንም ቤት እያንኳኳ መሆኑን ለኦኤምኤን አስተያየታቸውን የሰጡ ግለሰቦች ገልጸዋል። አብዛኛው የከተማ ነዋሪ ሸማች ከመሆኑም በተጨማሪ በመንግስት ወይም በግል መስሪያ ቤቶች ተቀጥሮ የሚሰራ በመሆኑ የገቢውን መጠን ከወር ወር ተመሳሳይ እንደሆነም አስረድተዋል። ይህም የሸቀጦችና የምግብ ፍጆታዎች ዋጋ እየናረ ሲሄድ የእነዚህ የማህበረሰብ ክፍሎች የኑሮ ሁኔታ አብሮ እያሽቆለቆለ እንዲሄድ ያደርጋል ብለዋል። በኢመደበኛ ንግድ ላይ የተሰማሩት የማህበረሰብ ክፍሎች ደግሞ አብዛኛዎቹ በዝቅተኛ የኑሮ ደረጃ ላይ ስለሚገኙ የኑሮ ውድነቱ በከፋ ሁኔታ ተጽዕኖ እንደሚፈጥርባቸው አክለዋል። በሌላ በኩል ደግሞ ምንም እንኳን በገጠር የሚኖረው አብዛኛው የማህበረሰብ ክፍል አምራች ቢሆንም የመዳበሪያ ዋጋ መናር፣ መንግስት እንደ ስንዴ ያሉ ምርቶችን ዋጋ ከገበያ ዋጋ በታች መተመንና የዝናብ እጥረትን ተከትሎ የመጣው ድርቅ ተጽዕኖ እንደፈጠረባቸው አብራርተዋል። እንዲሁም በየቦታው ያሉት ግጭቶች የግብርና ሂደትን ከማስተጓጎላቸው በተጨማሪ ለበርካታ ሰዎች መፈናቀል ምክንያት እንደሆነ ተጠቅሷል። ይህም አምራች የነበረውን የማህበረሰብ ክፍል እርዳታ ጠባቂ እንዲሆን እንዳስገደደው አመላክተዋል። በዚህ ላይ የስራ አጥ ቁጥር መጨመር፣ የውጭ ምንዛሬ እጥረት፣ በድሃና በሀብታም መካከል ያለው ልዩነት መስፋት፣ የብድር መጠን መጨመር፣ የብር ዋጋ አቅም ማጣትና መሰል የኢኮኖሚ ጉዳዮች ሲጨመሩበት የኢትዮጵያ ኢኮኖሚ ያለበትን አስከፊ ሁኔታ መረዳት እንደማያዳግት አስተያየት ሰጪዎቹ ገልጸዋል። የኑሮ ውድነቱን በተወሰነ መልኩ ለማረጋጋት መንግስት በየቦታው ያሉትን ግጭቶች በማቆም ምርታማነት ላይ እንዲያተኩርም መክረዋል። በተጨማሪም የፖሊስ ጣልቃ ገብነት የሚያስፈልጋቸው ጉዳዮችም በጥሞና እንዲያጤንም ጠቁመዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef, ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.